አሁን ከሱብሂ በኋላ የአሁኑን ራሱ ቪዲዮውን አየሁትና ምናልባት ሙሉውን ሰምተው ከሆነ አይደለም። አሁን ምንድን ነው ማን አሁን ምን መሰለህ፣ የሆነ ነገር እንትን ስንል ምንድን ነው ስሙ ስናስተምር target የምናደርገው ነገር አለ። ምንድን ነው meet የማደርገው አጀንዳ ወይም meet የማደርገው touch ማድረግ የምፈልገው ነገር ምንድን ነው ነው ማለት ዳዕዋ ስታደርግ ለማጥመም ከሆነ ቀላል ነው ማለት እሱ መንገድ ምንም በቃ እንትን ነው። ሰው እንግዲህ የመሰለው መንገድ ነው። አላህ እንግዲህ የፈለግነውን ምርጫ መርጠን እንድንሄድ መልካምንም ከእንትን ካልን ከሰራነ ነገ በጀነት ላይ በስሮቿ ውሃ የሚፈሱ እንትኖችን ቃል ገብቶልናል። ደግሞ በጥመት መንገዱ ላይ ደግሞ ከሄድን ደግሞ በዛው ልክ ደግሞ ጀሃነም እንትን ብሎልናል። እና አሁን ወንድሜ አደም አሁን ጠዋት የሰራ እሱ ይሄን ቪዲዮ እየሰማሁት ነበርና እኔ ስጠብቅ የነበረው ከጅምሩ እስኪ እንደዚህ የመሳአላ ምክንያት ከሆንኩኝ አቆመዋለሁኝ ወይም እንግዲህ አውፍ በሉኝ ወንድሞች እናቶች የሚል ነበር expect አድርጌ የነበረው።
እሱ ግን ያለው ተለምዶ አይታወቅም። በዚህ
ልነግርህ ነው። እና ሲጀምር እንደዛ አድርጌ በቃ ማሻአላህ ምናምን ብዬ እየሄድኩ ያለ መሀል ላይ አቋረጥኩት እና ምንድን ነው የሚለው ብዙ ይህን ነገር ሐራም ነው ብሎ ያሉ አሁን ከመጀመሪያ የተነሳበትን ነገር መጀመሪያ ነግሬሃለሁኝ። የመጀመሪያው እንትኖች እኔ በደንብ ስለሰማኋቸው አንደኛ ሙዚቃ መሳሪያ ከሌለው ይላል። የሙዚቃ መሳሪያ ከሌለው፣ ሁለተኛ እንደገና ደግሞ የእንትን መልእክት ከሌለው፣ ምክንያቱ የሐራም መልእክት ከሌለው፣ የአነባበብ ዘዬው እንደገና ደግሞ የሙዚቃ ካልሆነ እሱ ሐላል ነው የሚል ነበረ የመጀመሪያው እንትኑ ማለት ነው። አሁን ግን ደግሞ ሙዚቃ ብሎ ነው ይሄ እንትኑ ላይ ከሰማሁ እናንተ ካልከው ሙዚቃ ሐራም ነው ብለው የሚሉ አሉ። እኛ ደግሞ ሐላል ነው ብለን ስንመጣና ስንል በጣም ብዙዎች አሉ ይህን ሐራም የሚያደርጉ በቃ ብዙዎች አሉ ካለ በቃ መቆም መቻል አለበት። ይቀጥልና መሀል ላይ ምንድን ነው በዚች በትንሿ የምትጮሁ ከሆነ በዚህ በእንትኗ ላይ የምትጮሁ ከሆነ ወደ ውስጥ ብንገባ ይላል። እስልምና ምን ነውር ኑሮት ነው ለምን አልገባም ማለት ይሄ እንትን አልሰማሁም። ምናልባት ሙቤ ወደ ውስጥ ገብተህ ማለት ነው። በዚች በትንሿ issue እንደዚች ከጮሁንና በትንሿ issue ይሄን ያህል አቧራ የሚያስነሳ ከሆነ እናንተ የሚል ከሆነ ወደ ውስጥ ብንገባ ምን ልትሉ ነው ነው እንትኑ ሀሳቡ ማለት ነው። እና
ገና ከዚህ በላይ ይዘን እንመጣለን ማለቱ ነው።
አዎ፣ እና ይሄ ነው ወይ ማለት እኔ ምንድነው እኔ ምን አይነት እንትኖች ጋር ነው ስንኖር የነበረው ወይስ ምን አይነት ሰዎች ጋር ነበረ እስካሁን ተሸክመን አብረን ስንሄድ የነበረው? እና ይህን እንትኑን እንደው ሁሉም ሰዎች እኔ ቢያነቡ ሁሉም ብዙ እህቶችና ወንድሞች ቢሰሙት እናንተን ቢሉ መለስ ብለውም ነገሮችን ቢያዩቸው ማንም ይሄን issue ያደረገው ይላል ወንድሜ አደም ይህን እንትን የመንሃጅ issue አድርገውታል ይላል። ማንም የመንሃጅ የአቂዳ እንትን አድርገውታል ይላል።
የአቂዳ
ማንም የአቂዳ አጀንዳ አድርጎት የመጣ የለም። ለዚህ ምቹ አድርጎ ራስን እንግዲህ promote ለማድረግ ከሆነ በነገራችን ላይ አደሚና በጣም ብዙ ሰዎች ስናቀው ከአሁን በፊትም ዲን ላይ በጣም ብዙ እንትን ያለ ወንድም በጣም ረጋ ያለ ማለት እኔ በደንብ ስለማውቀው ነው የአንድ አካባቢ ወንድም እንትን ልጆችም ስለሆነ ማለት ነው። በጣም ረጋ ያለ በጣም ሰበር ያለ ልጅ ጨዋ በቃ ሁሉንም ወንድም ብሎ የሚል እንትን አሁን ምንድን ነው የገጠመው ነው። እኔ ራሱ ቅድም ይሄ አንድ ታች everything የሚባለው ልጅ ያስቀመጠው ልክ ለምሳሌ እስማኤልን አውቀዋለሁ ብሎ እንዳለ ሁሉ አደምን በደንብ የማውቀው ወንድም ነውና ምንድን ነው አሁን meet የምናደርገው ነው። አሁን የእኔ እንትን ሀሳቤ ምንድን ነው? ምንድን ነው ማለት እንደ የመሰአላ issue ሰዎች ላይ ጥርጣሬ የሚፈጥር ከሆነ ሰዎች ላይ ውዝግብን የሚፈጥር ከሆነ ተውት ነው የተባለው አይደለ? በቃ ብዙዎች ላይ ወደ ሹባሃ እንትን የሚል ከሆነ ተውት ነው የተባለው። እና የወንድም አደም እኔ የአሁኑ ራሱ እንትኖች ላይ ምንድነው ስሙ ይሄን አስተባበላለሁ እየተባለ ሌላ መዘዝ፣ ይሄን አስተባበላለሁ እያለ ሌላ መዘዝ ነው እየሄደ ያለበት ሁኔታ ላይ። እና ስለዚህ የኔ አሁን መልእክቴ ምንድን ነው ወንድም ወሂድም አለ ሌሎች ኡስታዞችም እንትን communicate አድርግና አለኝ የሚለው ማስረጃ መጥቶ የእንትና የእስማኤልን already business make ሲደረግ ትላንትናም ነግሬሃለሁኝና በቃ እንደዚህ እንትን ፈሳድ የሆኑ ነገሮች ላይ ወሂድ ማለት በጣም የምወደው የማከብረው ወንድም ነውና የሆነች ስራ ስሰራ ስሳሳት ወንድም ወሂድ ማለት ዘመን ይችን ነገር አንሳ፣ አንተ ታስተላለፍ ይሄን ፈሳድ የሆነች ፎቶ የሴት ፎቶ ምናምን post ካደረኩኝ ኸይረ ስራ ስንሰራ ነው እንግዲህ ሞቤ እኛ ጋር ነበር። በቃ እንዲህን ነገር cover አድርገው ምናምን በአንተ እንትን ፈሳዱን እኛ እያየን ነው to this extent መጥቶ እንትን የሚያደርገኝና comment የሚያደርገኝና እኔም አስተካክላለሁኝና ስለዚህ ፈሳድ የሆኑ ነገሮችን business make ስናደርግ ምንድን ነው የምናስተላልፋቸው? ምን አይነት ነገሮች ላይ ነው የሐላል ከስብስ የምንከስበው የሚለውን ነገር እንትን አድርጎ እሱ ራሱ ያን ሀሳብ እንትን እንዲያደርግ ማለት በቃ እንዴት እንዴት አይቶታል የሚለውን ነገር እሱ ቢያብራራ ወንድም አደም ደግሞ ኡስታዞች ጋር ቀርቦ ወይም እዚህ ፈትዋ ሊሰጡ የሚችሉ፣ በደንብ ሀሳቡን የሚችሉ ሰዎች invite ቢደረጉ የሚለውን ሀሳብ ነው ማቅረብ የምፈልገው። እስኪ አለሁኝ፣ ሌሎችም ወንድሞች እንትን ይበሉበት።
እሺ፣ መርሐባ፣ ጀዛከላሁ ኸይር። Okay ሙስተቂም ቀጥል፣ ወይ አንዳችሁ ቀጥሉ፣ ቶሎ በሉ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሐያከላህ ወንድማችን፣ ተፈደል።
ኢንሻአላህ ሙቤ እንዴት ነህ? ሰላም ነህ ወይ ወንድማችን?
አልሐምዱሊላህ ሐቢቢ፣ ሰላም ነው። ማሻአላህ።
አልሐምዱሊላህ ما التقينا من زمان ኢንሻአላህ። ጠይብ ማሻአላህ ወላሂ በጣም ደስ ይላል እንቅስቃሴያችሁ፣ ያው ለኸይር ነገር ያኒ የምታደርጉት እንቅስቃሴ በጣም ያምራል። በጣም ደስ ብሎኛል። ያው አንዳንድ ለመጥፎ ስራ ያው እንግዲህ ቀደም የሚሉ ሰዎችን ማስጠንቀቅ፣ ነህይ አኒል ሙንከር፣ አምር ቢልማዕሩፍ ግዴታ ነው። ሰዎች ያው መምጣታቸው አይቀርም። ነገር ግን በመጡበት ቁጥር ላዝም ለኡማው የመጡበት መንገድ ትክክለኛ እንዳልሆነ፣ እንደገና ደግሞ ለትውልዱ ብልሽ እንደሆነ መንገር ማስተማር ግዴታ ነው። አላህ ይጠብቃችሁ። ረሱሉም አለይሂ ሰላቱ ወሰላም
ሰለላሁ ዐለይሂ
ትንሽም ብትሆን የያዛችኋት የሆነችዋን ነገር ለኡማው አስተምሩ ብለዋሉ። በዚህ በዘፈኑ ጉዳይ ደግሞ ያው ቢትፋቅ ዑለማ እንደዛ አራቱ መዝሀባዎች ዘፈን ሐራም በመሆኑ ያው ተናግሮበታሉ። ዘፈንን መስማት ራሱ ሀታ ፍስቅና እንደሆነ ንፍቅና እንደሆነ ተናግሮበታሉ። አራቱ መዝሀቦች እነ ኢማሙ ሻፊዒ፣ እነ ኢማሙ አሕመድ፣ እነ ኢማሙ ሐንበሊ፣ እንደዛም ደግሞ አቡ ሐኒፋ፣ አራቱም መዝሀቦች ይህ ዘፈን ሐራም መሆኑ ገልጸዋሉ። لا شك ولا ريب أن الموسيقى حرام፣ ሐራም በመሆኑ ያው ሁሉም ዑለማዎች ተናግሮበታሉ። አንዳንድ ምናልባት ያው እንደ ቅድም እንዳወራኸው የበላይነት ወይ ደግሞ እውቅና خالف لتعرف እንደሚባል አንዳንድ ነገር ካልፍና ትታወቃለህ እንዲባል ማለት ነው። ያኒ ሲኻልፉ እንዲታወቁ ማለት ነው። ከሰዎች ዘንድ እንዲታወቁ ሐራምን ሐላል ያደርጋሉ፣ ሐላል የሆነውን ሐራም ያደርጋሉ ማለት ነው። ሰዎች ማለት ነው እንዲታወቁ እኮ ነው፣ ከሰዎች ዘንድ ታዋቂነት እንዲኖራቸው፣ በቃ እከሌ እንደዚህ አለ እከሌ ሱብሃንአላህ እና እንዲጠቀሙ ወይ follow ና like ሊያገኙ፣ ብዙ ተከታይ ሊያገኙ እንደዚህ ነው። በቃ ሌላ ጥቅማ ጥቅም አንዳንድ ዱንያዊ የሆኑ ነገራቶች ሊያገኙ ነው እንጂ ከአላህ ሱብሓነሁ ወተዓላ ዘንድ ምንም አገኛለሁ ብሎ ሳይሆን ለነገ ለአኬራቸው ያኒ ጀሀነምን እየሸመቱ ነው ያሉት። ስለዛ ጥንቃቄ ማድረግ ያስፈልጋል። እንደዚህ አይነት ሰዎችን መከተልም አያስፈልግም። የሚያደርጉት ነገር በአብሮነት ማስጠንቀቅና ጥንቃቄ ማድረግ ያስፈልጋል። ሁላችሁም ያው እንግዲህ ልታውቁ ይገባል ነው። እንደዚህ አይነት ሰዎች ስልጣን መፈለግ ነው፣ የበላይነት ሊፈልጉ ሊታወቁ ሲፈልጉ ነው እንደዚህ አይነት ነገራቶችን ግልጽ ሆነውን ነገር ሐራም መሆኑ ግልጽ ነው። ዘፈን ሐራም መሆኑ ለማንም ግልጽ ነው። ለህፃን ራሱ ግልጽ ነው። ሰዎች አንዳንድ የሚያደርጉት ራሱ ወንጀል መሆኑን አምኖበት ነው የሚያደርጉት ማለት ነው። ነፍስያቸው ወይ ሸይጣን አታሏቸው ነው የሚያደርጉት እንጂ አንድ ህፃን ሰው ራሱ ዘፈን ሐላል ነው ብሎ የሚናገር የለም። ሐቂቀተን እንደ አቅል ራሱ ማለት ነው። ከአቅል በኩል ሲታይ ራሱ ማለት ሱብሃንአላህ። እና ይህን ነገር ደግሞ ጥንቃቄ ማድረግ አለብን። ሐራም ነው ዘፈን ከተባለ ሁሉም ዘፈን ሐራም ነው። ስልጥኛም ይሁን ኦሮምኛም ይሁን ሀላብኛም ይሁን ትግርኛም ይሁን ሀዲይኛም ይሁን አማርኛም ይሁን ኦሮምኛም በየትኛውም አረብኛም ይሁን በየትኛውም ቋንቋ የዝንጀሮ ቆንጆ የለም። ታውቃላችሁ፣ የዝንጀሮ ቆንጆ የለም። ሁሉም ሐራም ነው ከተባለ ሐራም ነው خلاص። ስለዛ መጠንቀቅ አለብን እና መንዙማ እና ሁሉም ሐራም ነው። ስለዛ ጥንቃቄ ማድረግ አለብን። እንደዚህ አይነት ሐላል ነው የሚሉ ሰዎች ስልጣን ፍለጋ እና የበላይነት መፈለጊያ follow እና subscribe ሊያበዙ ወይ ደግሞ ሊያጠራቅሙ ሲሉ ነው ሰዎችን ውዥንብር ውስጥ የሚከቱት ማለት ነው። ሌላዎች ወንድሞቼ በዚህ ጉዳይ እንቅስቃሴ የምታደርጉት አላህ ይጨምርላችሁ፣ ከጎናችሁ ነኝ። بارك الله فيكم جزاكم الله خيرا። أمر بالمعروف نهي عن المنكر لازم ነው፣ ግዴታ ነው፣ ማድረግም አለብን። ሁቤ ወንድማችን ጠንክር፣ በርታ በል፣ ከጎንህ ነን። ኢንሻአላህ በቻልነው ያህል እንተባበራለን። እነዚህ ውዝግባማ የሆኑ የተወዛገቡ የሆኑ ضلوا وأضلوا የሆኑ فأفتوا بغير علم ضلوا وأضلوا የሆኑ ሰዎችን ማስጠንቀቅ ግዴታ ነው። አላህ ይጨምርልህ፣ በርታ፣ ጠንክር። ዘፈን ሐራም ለመሆኑ لا شك ولا ريب والدليل واضح كالشمس الواضح ምንም ግልጽ እንደወጣ ፀሐይ ነው ማለት ነው። ማንም የሚጠራጠርም ሰው የለም። በርታ በል ጠንክር ኢንሻአላህ። እነ ኡስታዝ ወሂድ፣ እነ ኡስታዝ ሁሴን ሁሱ እና በጣም እንግዲህ አደንቃችኋለሁ። በዚህ መልእክት ኢንሻአላህ በደንብ በርታ በሉ፣ ጠንክሩ። አላህ ይጨምርላችሁ። ለኡማው በጣም ትልቅ መልእክት ነው ያስተላለፋችሁ ያላችሁት። በተለይ በደዕወተ ሰለፍ በተውሂድም እንደዛ የክፍሮት ኃይሎችንም በማስጠንቀቅ ወደ እስልምና በመጣራት የምታደርጉት በጣም ደስ የሚለኝ ደስ እያለኝ ነው። እንግዲህ ያው ደስታዬን መግለጽ ራሱ አልችለውም። እንደዚህ አይነት ወንድሞችን ስላገኘው እስልምና ላይ ስላሉ በጣም ደስ ብሎኛል። አላህ ይጨምርላችሁ፣ አምሳዮቻችሁን አላህ ያብዛልን።
አሚን።
አላህ ትልቅ ቦታ አድርሶ እንደ ኢማም ሻፊዒ፣ እንደ ኢማም አሕመድ፣ እንደ ሸይኽ እስላም ተይሚያ፣ እንደ ሙሐመድ ብን ወሃብ ጠንካራ ትውልድ አፍርታችሁ ያው የምትቆዩ አላህ ያደርግልን። እድማችሁንም አላህ ያርዝምልን። በዚህ ሚዲያ ውስጥ ወላሂ ካወቅነው ብዙ የተበላሹ ልጆች ነበሩ። አልሐምዱሊላህ እነዚህ ድንቅ የሆኑ ወጣቶቻችንን ስናገኝ ብዙ እህት ወንድሞች በእነሱ ስር ሆኖ ብዙ ዲንነት፣ ሱናን፣ ተውሂድን፣ አቂዳን እየተማሩ ነው ያሉት። ከብዙ ጅህልና እየወጡ ነው ያሉት። ሀቂቃ እናውራ ከተባለ ማለት ነው። በዚህ በሁለት በተለይ በሁለት በሁሱና በወንድም ወሂድ ማለት ነው፣ በኡስታዝ ወሂድ ብዙ ልጆች አይዋ በጣም ብዙ ልጆች የተጠቀሙ ነው ያሉት ማለት ነው። ሀቂቃ ማለት በጣም ሚዲያ ላይ የዛሬ 4 ዓመት 5 ዓመት ሲታዩ ማንም ደዕዋ የሚሰራ ሰው አልነበረም። ደዕወተ ሰለፍ ተውሂድን የሚያስተምር አልነበረም። አሁን የነዚህ የሁለት ጠላት ብዙ ናቸው ታውቃላችሁ። አህባሹም ሁሉም ሲታዩ ማለት ነው። ሱብሃንአላህ ብዙ ጠላቶች ነው ያለባቸው። ግን አልሐምዱሊላህ አላህ ቁዋውን ሰጥቷቸው ኡስታዝ እንደ ሁሱ እንደሚት ሲታዩ ሳይተኛ
አላህ ስራቸውን ኢኽላስ ያደርግላቸው፣ አላህ ይቀበላቸው፣ ዱዓ አድርጉላቸው። ኢንሻአላህ አላህ ከሰው ዓይን ከክፉ ይጠብቃቸው። ኢንሻአላህ ጠራጠር እያደረግን ሙስተቂም መስላለ ኢንሻአላህ። ወንድማችን ሳዲቅ በዚህ አጋጣሚ ጀዛከላህ ኸይር። እናንተም ትልቅ ስራ እየሰራችሁ ነው፣ ወጣቶቹ ናችሁ፣ ትልቅ ዳዋ እያደረጋችሁ ነው። አላህ ኸይር ስራችሁን ይቀበላችሁ ኢንሻአላህ። አሁን ደግሞ ሙስተቂምን እንስማው ቋጨውና
ቆይቼዋለሁ። አላህ ይጠብቅህ ወንድማችን ሙቢ ሙቢ ኢንሻአላህ። አንተም አላህ ያበረታታ። አንተም እንደነሱ ሆነህ ጀግና ሆነህ ደዕወተ ሰለፍን፣ ተውሂድን፣ አቂዳን፣ መንሀጅን በትክክል
አላህ ዱዓ አድርግልን። አላህ ኢኽላስ ይስጠን ሁላችን።
ሹክራን። በልጆችህም ደግሞ ለዓለም የሚበቃ ጀግና ልጆችን አላህ ይወፍቅህ ያድርግልህ። ልጆችንም አላህ ያድርግልህ። እኽላስንም አላህ ይወፍቅህ። ከምንም በላይ እኽላስን አላህ ይወፍቅህ። ለአላህ ብለህ ለሱናው ብለህ የምትታገል ጀግና አላህ አድርግህ። ወጣታን شابا زكي رجلا تقي ومن كل عيب نقي አላህ ያድርግህ። بارك الله فيك። جزاك الله خيرا።
بارك الله فيك። አንተንም አላህ ይጠብቅህ። جزاك الله خير። Okay ወንድም ሙስተቂም تفضل።
شكرا። ብዙ የምጨምረው ነገር የለም حبيبي። I think ያው ሌሎችም እድል እንስጣችሁና እኔ የተለየ ሀሳብ የለኝም። ነገር ግን እዚህ ጋር አንድ የአቅዋል ሰለፎች እንደ አጋጣሚ ኡስታዝ ወሒድ ስታወሩ የነበረ ሰዓት ላይ ዝም ብዬ የአቅዋል ማታ እንደውም ላወራ ብዬ ኔትወርክ አስጥቶኝ ነበረ። ዝም ብለህ አራት ስድስት አንድ አቅዋሎቹ የሚገርም አቅዋሎች አሉት ከሰለፍ ሳልሕ ማለት ነው እና ከሰሓባ ማለት ከሰሓባ ላይ ዝም ብለን ብናስተውል ይሄን ነገር እንበልና መስአላው ሹብሃ ነው እናቁም፣ አዲስ ነገር ነው መጣብንና በምን መልስ ብለን አብዱላህ ብን መስዑድ ላይ ያስቀመጠው ንግግር ምን ይላል? አብዱላህ መስዑድ ላይ ይሄን ንግግር ምን ነው በይሀቂ ያስተላለፉት የመዘገቡት ሰነዱ ራሱ አለ። አብዱላህ መስዑድ ምን ይላል? الغناء ينبت النفاق في القلب። ተመልከት፣ ዘፈን ልብ ውስጥ ምንድን ነው የሚያደርገው? ንፍቅና ወይም ንፋቅን ያተክልልሃል ማለት ነው። شوف ማን ነው ይሄ እንደዚህ ያለው? አብዱላህ ብን መስዑድ። طيب ሁለተኛ አብዱላህ ብን አባስ ትልቁ ዓሊም የዚህ የዛኛው አለ ومن الناس من يشتري لهو الحديث ላይ የአያው የሉቅማን አያ ላይ ያለችው ምን አለ? ስለዚህ አያ ሲጠየቅ إنما هو الغناء وأشباهه ዘፈንና ከዘፈን መሳዮች ናቸው። ማን የመዘገበው? እብን ጀሪር በሰነድ ሰሒሕ መዝግቧል። ተመልከት። ኢማም አልሐሰን አልበሰሪ የሱፊያው እንትን ምን አለ? ስለ ዘፈን ሲጠየቅ ወይም ሲያብራራ لهو الحديث በተለይ ቁርአን ላይ ያለችው አለ الغناء والمزامير። ተመልከት፣ غناء والمزامير። ይሄ ገና አሁን ሰለፍ ላይ ውስጥ ነው ያለን፣ እስኩ ከሰለፍ አልወጣንም። አልኢማም ሙጃሂድ رحمه الله عنه ምን አለ? الغناء لا خير فيه። شوف لا خير فيه አለ። አልኢማም ሻዕቢ ምን ንግግር ያስቀመጠው الغناء
الغناء لا خير فيه ተርጉምላቸው አማርኛ ለማይችለው ዘፈን ምንም ኸይር ነገር የለውም።
ምንም ኸይር የለውም እኮ። ኢማም ሻዕቢ ምን رحمه الله الغناء ይሄ ዘፈን ማለት ነው። يفسد القلب ልብ ያበላሻል። وينقص الحياء ሐያን ይቀንሳል። ሱብሓነላህ ይሄ ሐቅ ሐቅ ነው። ወላሂ ሐቅ ሐቅ ነው። ኢማም አሕመድ ብን ሐንበል صاحب المذهب الحنبلي الغناء ينبت النفاق في القلب لا يعجبني ብለህ በዛንጃ ነገር አስደግፈው ነበረ። አይመቸኝም አለ። ማን ነው? ኢማም አሕመድ ብን ሐንበል ብዙ መስዋዕት የከፈሉ ማለት ነው። ብዙ ብዙ የጅምሁር ሰለፎች፣ የጅምሁር የሰለፎችና የታቢዖች እንትን ሳንጠቀም ማለት ነው። ስለዚህ የመሰረተ ዘፈን ላይ ሙቢ ወላሂ እንጃ የምናወራው ነገር አይመስለኝ፣ የተለየ ነገር የለም። ብቻ ለሌሎች እድል እንስጥና ኢንሻአላህ።
አይ አሁን ትንሽ እኔ እንጃ እናንተ ጋር የስራ ሰዓት ነው። አሁን ሁሉም ወደ ስራ የሚሄድበት ሰዓት ነው መሰለኝ። እኔ ጋርም ያው ሰዓቱ እየደረሰ ነው ወደ ስራ የሚሄድበት። ያው እኔ ፈጅር ሰግጄ እኛ ጋር ያው ፈጅር አሁን ነው የሰገድነው ከትንሽ አንድ 2 ሰዓት ከምናምን ሆኖናል። ለማንኛውም 2 ሰዓቷን ከምተኛ እዚህ ከእናንተ ጋር ትንሽ አንዳንድ ነገር አሳልፌ አውርቼ ወደ ስራ እሄዳለሁ ብዬ ነው።
ስራ ላድርግልህ ሙቤ፣ ያቺ አያ የመጨረሻ የቁርአን አያ አንድ 2 ደቂቃ ብትሰጡኝ ያኒ ደስ ስለምትል እኮ ነው። ይስመውን ከቁርአን ላይ ሁለት አያ ናት። ያው ቀልብ ያለ ሰው ያስታውሳል ያስባል። ኢንሻአላህ شكرا።
ألا بذكر الله تطمئن القلوب ነው አይደለ እንዴ? አላህን በማስታወስ ልብ ትረጋጋለች። ቁርአን ሁሌ ልባችን ያረጋጋታል። ስለዚህ በዚህ ላይ ምንም እንትን አያስፈልገውም ኢንሻአላህ።
طيب።
በዚህ አጋጣሚ አንድ ነገር ልንገራችሁ። ሰሞኑን ያው እንደነገርኳችሁ ትንሽ ስቱዲዮ ምናምን እዚህ እየሰራው ነበር፣ live አልገባውም። ቲክቶክ ደግሞ live ብዙ በተከታታይ ካልገባ ቪዲዮዎች viral መውጣት እንትን የለውም እና ያለፈው ሳምንት በጣም ቪዲዮችን viral የወጣ copy link ም በጣም profile ላይ ነበር። አሁን profile ላይ ደግሞ copy link ኣቸው ወደ ታች ወርደዋል። እዚህ ያለን ሰዎች ከተመቻችሁና ፈቃደኛ ከሆናችሁ profile ላይ 50 50 ጊዜ ወይም 100 ጊዜ copy link ብታደርጉልን ነገሩ ይስተካከላል ኢንሻአላህ። ለምን ይሄ መልእክታችን በደንብ እንዲደረስ ስለምፈልግ የትናንትናውን ያስተላለፍኩት በተለይ ወሳኝ መልእክት ስለሆነ ለኡስታዞችም ለእስማኤልም ይሄ ነገር ተጠያቂነት እንዳለበት፣ ስለዚህ ቪዲዮን ግቡና ኢንሻአላህ ሁላችሁም repost እና like ከተቻለም duet ብታደርጉት profile ላይ ደግሞ 50 ጊዜ copy link ብታደርጉልኝ እዚህ ያለ ሰዎች አመሰግናችኋለሁ። جزاكم الله خير። تفضل أخي ሙስተቂም።
شكرا. أعوذ بالله من الشيطان الرجيم. إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا وأن الذين لا يؤمنون بالآخرة أعتدنا لهم عذابا أليما. ويدعو الإنسان بالشر دعاءه بالخير وكان الإنسان عجولا. وجعلنا الليل والنهار آيتين فمحونا آية الليل وجعلنا آية النهار مبصرة لتبتغوا فضلا من ربكم ولتعلموا عدد السنين والحساب وكل شيء فصلناه تفصيلا. وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا. اقرأ كتابك
اقرأ كتابك كفى بنفسك اليوم عليك حسيبا. من اهتدى فإنما يهتدي لنفسه ومن ضل فإنما يضل عليها ولا تزر وازرة وزر أخرى وما كنا معذبين وما كنا معذبين حتى نبعث رسولا. وإذا أردنا أن نهلك قرية أمرنا متر فيها ففسقوا فيها فحق عليها القول فدمرناها تدميرا. وكم أهلكنا من القرون وكم أهلكنا من القرون من بعد نوح وكفى بربك بذنوب عباده خبيرا بصيرا. جزاكم الله خير.
أحسنت أحسنت يا أخي يا مستقيم، ما شاء الله، الله يجعلها من ميزان حسناتك، አላህ ይጨምርልህ። አላህ በጣም ማሻአላህ የሚያምር ድምፅ አለ ወላሂ። እንግዲህ ቁርአኑ እንደሰማችሁት ነው። እንዴት ነው አሁን ቁርአን ሰሙ ሰላም አላገኛችሁም? አላህ ታዲያ ያለን ነገር ትክክል አይደለም? ألا بذكر الله تطمئن القلوب። እስኪ ከደቂቃት በፊት እንዴት ነው የዚህ የአደም እንግዲህ ስለ ሙዚቃው እንዴት ነው emotion ኑ ትንሽ ውስጣችን ተናደን ነበር አይደል? ለምን ነገሩን ስለሚያናድድ ነው። ደግሞ አሁን ቁርአን ስንሰማ ደግሞ እንዴት ነው ውስጣችን ረጋ አለ። ቅድም ከነበርንበት level አሁን ያለነው ታች ነው እና ወላሂ የአላህን ቃል ከመስማት የተሻለ ምንም ነገር የለም። በነገራችን ላይ ጆሮአችን እንዴት ነው ሰላም የሚያገኘው፣ ራሃ የምናገኘው ቼ ሰኪና አላለ ደስታ ለምንድን ነው? እኔ ብዙ ጊዜ ወላሂ ይገርመኛል። ነጮች እንደዚህ ዩቱብ ላይ ሙስሊም እኮ አይደሉም፣ ቁርአን እየሰሙ ያለቅሳሉ የአላህን ቃል ወላሂ ውስጣቸው ሰላም ስለሚያገኙ እኮ ነው። ለምንድን ነው ራሳቸውን የሚያጠፉት? እንግዲህ ያ ሁሉ ብር፣ ያ ሁሉ ሀብት፣ ቤት፣ መኪና እያላቸው እኛ ያለንበት ሀገር ላይ ራሳቸውን ከፎቅ ይወረውራሉ። ስንትና ስንት ሚሊዮን ጥለው ያን ደግሞ መንግስት ይወርሰዋል፣ ቤተሰብ ስለሌላቸው። ስንት ሀብት ያላቸው ባህር ውስጥ ራሳቸውን ይጨምራሉ። ለምን አያውቁትም? በቃ ኸላስ ዱንያን ሁሉ በመጠጥ፣ በሴት፣ በ drug በሁሉ ሞክረውታል። ደስታ አያገኙም ወላሂ። ለዚህ ነው ቁርአን ውስጣችን ሰላም እናገኛለን። ገባችሁ? ወላሂ ሲጨንቃችሁ ቁርአን አዳምጡ። ወላሂ